ሰላም ለእናንተ ይሁን የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የመረጃ ሰዓት ላይ እንገኛለን። መረጃዎቹን የምነግራችሁ ሊያ ሳሙኤል ነኝ። በመጀመሪያም አርዕስተ ዜና። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከቢሊ ግራሃም Evangelistic Association ጋር በመተባበር የካቲት 29 እና የካቲት 30 በመስቀል አደባባይ የሚደረገውን ታላቅ የስብከት ወንጌል አስመልክቶ የካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ጋዜጣዊ መግለጫ ሰጡ። በ6 ኪሎ ጉባኤ እግዚአብሔር ቤተ ክርስቲያን የኮንፈረንስ ፕሮግራም ተካሄደ። የአቃቂ ቃሊቲ ዞን የወጣቶች የአንድነት ፕሮግራም በአማኑኤል መሰረተ ክርስቶስ ቤተ ክርስቲያን ተካሄደ። ከውጭ በሊቢያ የ28 ስደተኞች የጅምላ መቃብር መገኘቱን ባለስልጣናቱ አስታወቁ። ፌስቡክን የሚያስተዳድረው ሜታ ኩባንያ በርካታ ሰራተኞቹን ሊያሰናብት መሆኑ ተሰማ። እንድትከታተሉኝ የጋበዝኩኝ ዝርዝር መረጃዎቹን እነግራችኋለሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከቢሊ ግራሃም Evangelical Association ጋር በመተባበር የካቲት 29 እና የካቲት 30 በመስቀል አደባባይ ለሚደረገው ታላቅ የስብከት ወንጌል አስመልክቶ የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ጋዜጣዊ መግለጫ ሰጥተዋል። ባልደረባችን ዳንኤል አንተነ ዝርዝር መረጃውን ይነግረናል።
ጥር 30 ቀን 2017 ዓ.ም የቢሊ ግራሃም የወንጌል ማህበር በ1952 ዓ.ም ወንጌላዊ ቢሊ ግራሃም በአዲስ አበባ ስታዲየም ወንጌል ከሰበኩና በንጉሠ ነገሥት ኃይለሥላሴ በቤተ መንግስታቸው በክብር ተጋብዘው ከተሸለሙ ከ65 ዓመት በኋላ የካቲት 29ና 30 በመስቀል አደባባይ ለሚደረገው ታሪካዊ የሁለት ቀናት መርሃ ግብር ወደ አዲስ አበባ እየተመለሰም ይገኛል። 1600 በላይ ወንጌላውያን ቤተ ክርስቲያናት የወንጌል ቢሊ ግራሃም ልጅ የሆኑትን ሬቨረንድ ፍራንክሊን ግራሃም በአዲስ አበባ እንዲሰብኩ በመጋበዝ ከቢሊ ግራሃም የወንጌል ማህበር ወይም ቢሊ ግራሃም Evangelistic Association ጋር በመተባበር ላይም ይገኛሉ። ልክ እንደ አባታቸው ፍራንክሊን ግራሃም ለኢትዮጵያ ሕዝብ ጥልቅና ታላቅ አክብሮት ያላቸው ሲሆን ላለፉት 40 ዓመታት ወደዚች ሀገር በተደጋጋሚ መምጣታቸውም ይታወቃል። ሙሉ መግለጫውን ከዜና በኋላ የምናቀርብ ይሆናል።
በ6 ኪሎ ጉባኤ እግዚአብሔር ቤተ ክርስቲያን በተካሄደ ኮንፈረንስ 15 ያህል ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ሲቀበሉ በርካታ ሰዎች ደግሞ ከተለያየ ደዌ ተፈውሰዋል። በ6 ኪሎ ጉባኤ እግዚአብሔር ቤተ ክርስቲያን በሁለት ፈረቃ በተካሄደው መርሃ ግብር መጋቢ ዶክተር ሀምፍሪ አሊጋዝ በነፃነት እንድንኖር ክርስቶስ ነፃ አወጣን በሚል ርዕስ መልእክት ያቀረቡ ሲሆን ጌታ ኢየሱስ ክርስቶስ በመስቀል ላይ ስላለው ልጆች የከፈለውን ዋጋ በማንሳት መልእክት አስተላልፈዋል። መጋቢ ዶክተር ሀምፍሪ አሊጋዝ በተካሄደው የነፃ መውጣትና የፈውስ አገልግሎትም ከልብ ሕመም፣ ከወገብና ከአተነፋፈስ ችግር እንዲሁም ከልዩ ልዩ ደዌ በርካታ ሰዎች ነፃ መውጣታቸውን ለማወቅ ተችሏል።
እንትን ይወጋኛል አዎ።
ነው። አሁን እንዴት ነው? የለም። እስቲ ወደዛ ወደዚህ ሃሌሉያ! እስቲ ክብር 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 ለጌታ፣ ክብር ለንጉሱ። ሃሌሉያ ሃሌሉያ! እግዚአብሔር ይባረክ። ይህና ክርስቶስ
እግዚአብሔር ስም የተባረከ ይሁን። አሁን እዛ ጋር ቁጭ ብዬ ይሄ ኦክሲጅን ነበር እየነፋሁ የነበረ፣ በጣም አፍኖ የመተንፈስ ከልክሎ ነበር። አሁን ግን ስሙ ይክበር፣ ደህና ነኝ። ወገቤንም እግሬንም ሰላም ነኝ።
ሃሌሉያ። እስቲ ክብር ለጌታ፣ ክብር ለንጉሱ፣ ክብር ለንጉሱ። እስቲ በደንብ ይዩት። አሁን ምንም የለም፣
ተነፈሱ ቁጭ ብዬ በዚህ ነበር ተነፍሱ።
ለዘላለም አይኖርም። ክብር ለኢየሱስ ይሁን። አባት መልካም ነው።
ከቤት ስመጣ ሰላም ነበርኩኝ። አሁን ጸሎትም ሳርግ ሰላም ነበርኩኝ። አምልኮ ላይ ግማሽ ሰዓት ግማሽ አምልኮ ላይ አካባቢ ይሄ በቃ ልቤን እዚህ ጋር ውጥር አድርጎ ያዘኝ። አጠገቤ ጋር ያሉት ራሱ ቁጭ ብድግ ነው የሰራሁት። ምንም ማምለክም አልቻልኩም። በቃ አሁን ልክ እርሶ እንዲህ እንዲህ ሲሉ መልእክት በቃ ይሄ መልእክት የኔ ነው ብዬ ነው ቀጥታ የወጣሁት እና አሁን ሲጸለይ ምንም ነገር የለም። አሁን ስሜት የለም። ከዚህ በፊት አሞኝም አያውቅም ነበር።
ሃሌሉያ።
አሜን።
እስቲ ክብር ለጌታ፣ ክብር ለንጉሱ።
የአቃቂ ቃሊቲ ዞን የወጣቶች የአንድነት ፕሮግራም በአማኑኤል መሰረተ ክርስቶስ ቤተ ክርስቲያን አካሄዱ። የካቲት 2 2017 ዓ.ም አምልኮ ለንጉሳችን በሚል ሀሳብ የአንድነት ፕሮግራም ተደርጓል። ቀደም ብሎ በወንጌል ስርጭት መክፈቻውን ያደረገው ኮንፈረንሱ በአቃቂ መሰረተ ክርስቶስ ቤተ ክርስቲያን ተካሂዷል።
በዕለቱም ነቢይ ናታንም የእግዚአብሔርን ቃል ያገለገሉ ሲሆን በዘጸአት ምዕራፍ 32 በመነሳትም ቃል አካፍለዋል። በዝግጅቱም ወጣቶችና ታዳሚያን ጌታን በጋራ በመሆን አክብረዋል። የኢየሱስ ስም ከፍ ተደርጎም የአምልኮና የምስጋና ጊዜ ተደርጓል። በሌላ በኩል የአቃቂ ቃሊቲ ወጣቶች ሰብሳቢ በመሆን የሚያገለግለው ወንድም ጆርጂ አሰፋ እንደተናገረው እንዲህ አይነት የወጣቶች ህብረት ያላቸውን የጋራ ህብረት ሚና በሚል ዙሪያ ገለጻ አድርገዋል።
የዛሬ ኮንፈረንስ እንግዲህ ትኩረቱን ያደረገው እንደኛ እንደ department ኣችን አገልግሎት ውስጥ ህብረት የሚል department አለ። So በየ2 ወሩ የምናደርገው ነው። ርዕሳችንም ደግሞ አምልኮ ለንጉሳችን በሚል ርዕስ የተዘጋጀ ነው። እንግዲህ ርዕሱ እንደሚናገረው አምልኮ ለንጉሳችን ነው የሚለው። እንደ መነሻ ሀሳብ ደግሞ እኛ መነሻ ያደረግነው እግዚአብሔር አምላክ እስራኤልን ከግብጽ ባርነት ሲያስወጣቸው በምድረ በዳ ያመልኩኝ ዘንድ ነው ብሏልና እኛም ደግሞ ከሰይጣን ባርነት እግዚአብሔር ያስወጣን ዋነኛው ዓላማም ዋነኛው ስራችን እግዚአብሔርን እናመልክ ዘንድ ነው። እና አሁን ግን ትንሽ የተቀላቀለ ስለሚመስለን፣ ምክንያቱም አሁን ላይ ያለው እንቅስቃሴ ከማር ከሚሰጠን ይልቅ ማርና ወተቱ ላይ ትኩረት አድርገናል። እና ስለዚህ እኛ አሁን ማርም ወተትም ባይሰጠን አምልኮ ለንጉሳችን ብለን የተነሳ ነው። ይህ ደግሞ በየ2 ወሩ የሚቀጥል ነው። ኢየሱስ ከተማችን ላይ ይመለካል።
የአቃቂ ቃሊቲ ዞን ወንጌላውያን አብያተ ክርስቲያናት ህብረት ጽሕፈት ቤት ህብረቱን በማስተባበር የሚያገለግሉት መጋቢ አበራ ተስፋዬ እንደገለጹትም ይህንን መሰል ህብረት በየ2 ወሩ የሚካሄድ መሆኑን በመግለጽ በቀጣይም እንደሚደረግ ተናግረዋል።
እንግዲህ የዛሬን ፕሮግራም በተመለከተ ዛሬ የወጣቶች በዞኑ ወጣቶች ኮሚቴ የተዘጋጀ ኮንፈረንስ ወይም ደግሞ የአንድነት ቀን የምንለው ነው። ከሁሉም አብያተ ክርስቲያናት በአቃቂ ቃሊቲ ዞን ካሉት አብያተ ክርስቲያናት ተገኝተው የሚደረግ ፕሮግራም ነው። ነገር ግን የዚህ ፕሮግራም ከመደረጉ በፊት ይህ የወጣት አገልግሎት የራሱ ከየአብያተ ክርስቲያኑ የተውጣጡ የራሱ ኮሚቴ አለው። በውስጡ ደግሞ የተለያዩ ዘርፎች አሉት። የወንጌል ስርጭት፣ እንደገና ደግሞ የበጎ አድራጎትና የጸሎት የመሳሰሉት ኮሚቴ አለው እና በዛ ዘርፍ የሚያገለግሉ ወጣቶችም አሉ። እንግዲህ ይህንን እንዳለ ሆኖ የዛሬው ፕሮግራም ሲታሰብ ብዙ አስተዋጽኦ አለው ብለን እናስባለን። በእርግጥ ትላንትና የወንጌል ስርጭት ተደርጓል። ለዚህ ፕሮግራም ግብአት እንዲሆን ተብሎ በጎዳናዎች ላይ፣ በከተማው የተለያዩ ቦታ ላይ አንድ ለአንድና እንደገና ደግሞ በስፒከርን በመጠቀም የወንጌል ስርጭት ተደርጓል። ዛሬም ደግሞ ማለዳ እንዲሁ ጠዋት እስከ 4 ሰዓት ድረስ የሚቆይ ተመሳሳይ የወንጌል ስርጭት ተደርጓል። በዚህ የወንጌል ስርጭት ዳታውን አልሰበሰብንም። በእርግጥ በጣም ብዙ ሰዎች እንደሰሙ፣ በሺ የሚቆጠሩ ሰዎች ወንጌል እንደሰሙ ተስፋ እናደርጋለን። ትላንትናና ዛሬ ግን በተደረገ ወንጌል ስርጭት ቃል ገብተው ጌታን የተቀበሉ ስድስት ሰዎች አሉ ማለት ነው። ለእሱም ደግሞ ክብር ለእግዚአብሔር እንሰጣለን። ወደ ፕሮግራሙ ዓላማ ስንመጣ ግን መጽሐፍ ቅዱስ አንዱ ሺህ ሁለቱ 10,000 ያሳድዳሉ የሚል ቃል አለ። ይሄ ማለት በግል ከምንሰራው እና በመተባበር ከምንሰራው ይልቅ በህብረት የምንሰራው ስራ እንደሚበልጥ ነው። በአንድ አጥቢያ ውስጥ ብዙ ስራ እንደሚሰራ እናምናለን። ግን ሁለት፣ ሶስት፣ አራት፣ አምስት፣ ስድስት አጥቢያ ሆኖ ሲሰሩ ደግሞ የበለጠ ስራ ይሰራል ብለን እናምናለን። ከዚህ የተነሳ የዚህ የወጣት አገልግሎት ህብረት ተመስርቷል ማለት ነው።
የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል የተተኪ ወጣት መሪዎች ስልጠና መስጠት ጀመረ። በስልጠናው ላይ ከየአጥቢያው የተወከሉ ወጣቶች በመሳተፍ ላይ የሚገኙ ሲሆኑ ስልጠናው ለ5 ወራት የሚቆይ መሆኑን ምዕራብ አዲስ አበባና አካባቢው ክልል ያገኘነው መረጃ ያመላክታል። የወንጌል አዝመራ የወንጌል አገልግሎት 10ኛ ዓመት የምስረታና የምስጋና ፕሮግራም ባምቢስ በሚገኘው የመካነ ኢየሱስ ጽሕፈት ቤት አዳራሽ ተካሄደ። ባልደረባችን ታምራት ሞቲ ዝርዝር መረጃ አለው።
ነዋሪነታቸውን አሜሪካን ሀገር ሜሪላንድ ግዛት ባደረጉና ወንድም ስለሺ ሸዋነ በተባሉ ሰው ለእግዚአብሔር መንግስት ወንጌል መስፋት የቀረበውን ጥሪ ተቀብለው እንደ አውሮፓውያን አቆጣጠር በ2005 ዓ.ም የአሁኑ የወንጌል አዝመራ ወንጌል አገልግሎት የቀድሞ የመንግስቱ ዓለም አቀፍ የወንጌል አገልግሎት የተጀመረው። የወንጌል አዝመራ ወንጌል አገልግሎት ዋነኛ ዓላማው የወንጌል አገልጋዮች በታቀፉባቸው አብያተ ክርስቲያናት ስር ሳሉ አዳዲስ አጥቢያ ቤተ ክርስቲያንን መትከል ይችሉ ዘንድና አቅም በፈቀደ መጠን በሚያስፈልጋቸው ነገር ድጋፍ ማድረግ፣ አገልግሎቱ ውስጥ ተካተው ተግባራቸውን እየፈጸሙ ለሚገኙ ወንጌላውያን አስፈላጊ ሆኖ ሲገኝ አቅም ግንባታ ስልጠና መስጠት የሚሉትና ሌሎችንም የወንጌል ዓላማዎችን የያዘ ነው።
10ኛ ዓመት የምስረታና የምስጋና ፕሮግራም በአምቢስ በሚገኘው የመካነ ኢየሱስ ዋናው ጽሕፈት ቤት አዳራሽ ውስጥ በተካሄደበትም ወቅት የወንጌል አዝመራ ወንጌል አገልግሎት አመራሮች፣ በአገልግሎቱ ተጠቃሚ የሆኑ የቤተ ክርስቲያን መሪ አገልጋዮችና ጥሪ የተደረገላቸው እንግዶች ተገኝተው ነበር። በዕለቱም በ10 ዓመታት ውስጥ የተሰሩ የወንጌል ስራዎች ሪፖርት የቀረበ ሲሆን ምስክርነቶችና በቀጣይ ሊሰሩ ታሳቢ የተደረጉ የወንጌል ስራዎች አቅጣጫ ተቀምጠዋል። በመጨረሻም የወንጌል አዝመራ ወንጌል አገልግሎት እየሰራ ስላለው ሰፊ የወንጌል ስራ በሀገር ውስጥና በውጭው ዓለም ያሉ ቅዱሳን በጸሎትና በገንዘባቸው አብረው ሰራተኞች እንዲሆኑ ጥሪ የቀረበ ሲሆን ስለ አገልግሎቱ የወንጌል አዝመራ ወንጌል አገልግሎት ስራ አስኪያጅና የቦርድ አመራሮች ይህን ብለዋል።
የወንጌል አዝመራ ስራውን ለመጀመር ባሰበበት ጊዜ አሜሪካ ያሉ ወገኖች ናቸው። ኢትዮጵያ ውስጥ ባለው የወንጌል አገልግሎት እድሉን መጠቀም አለብን፣ እዛ ባለው የወንጌል ስራ ባልደረባ መሆን አለብን ብለው የምናውቀው ወንድም ስለሺ ሸዋነህ የሚባል ቦልቲሞር የሚኖር የረዥም ጊዜ ወዳጄና ጓደኛዬ ነው። ብዙ ጊዜ አብረን አሜሪካ አገልግለናል። እሱ ሀሳቡን ለእኔ ነገረኝ። እዚህ ላሉት በተወሰነ ደረጃ በትንሹ ጀመርን። ከዛ በኋላ የወንጌል አዝመራን ህጋዊ በሆነ መንገድ አቋቁመን ለመስራት ቻልን። ሲጀመር በጣም የተወሰነ ነበር። ለእግዚአብሔር ክብርና ለመንግስቱ አንድ ትንሽ ነገር መስራት አለብን በሚል ነገር ነበረ። ከልብ ፍቅር፣ የክርስቶስ ፍቅር ግድ ያላቸው ወገኖች ነበሩ። የቦልቲሞርን ቤተክርስቲያን አውቃቸዋለሁ። ብዙ ጊዜ እዛ አሜሪካን ሀገር አገልግያለሁ እና ለወንጌል የተሰጠ ልብ ነበራቸው። በሀገራችን የወንጌል መስፋፋት፣ የእግዚአብሔር መንግስት መስፋት ጉዳይ ይገዳቸው ነበረ። ስለዚህ ገንዘብ በመላክ በየወሩ አሁን በሪፖርቱ ላይ እንዳያቸውት በብዙ ሺህ ከ100,000 ሰው በላይ ወንጌል እንዲሰማ አድርገዋል። ከ100,000 ሰው በላይ ወደ እምነት መጥቶ ጌታን አውቆ እንዲጠመቅ ሆኗል። ብዙ ሰዎች እንዲፈወሱ ሆነዋል። ይህ ብቻ አይደለም። እጅግ ብዙ የሆኑ በመቶ የሚቆጠሩ በርካታ አጥቢያ ቤተ ክርስቲያኖች እንዲከታተሉ ሆኗል። እኔ ከመነሻው ሲጀመር የተጀመረ ጊዜ የነበርኩኝ ብቻ ሳይሆን በኋላም ቦርድ በህጋዊ መንገድ ከተቋቋመ በኋላ የቦርዱ ሰብሳቢም አባልም በመሆን 10 ዓመት አብሬ ቆይቻለሁ። ስለዚህ አገልግሎት ከኔ ጋር አብሮ ከኔ ህይወትም እድገትም ጋር አብሮ የተያያዘ ስለሆነ በደንብ አውቃለሁ ካጀማመሩ ከሀሳቡ ጀምሮና ትልቅ ለእግዚአብሔር ክብር የሆነ ስራ በኢትዮጵያ ውስጥ የተሰራ ነው። ብዙዎችም በውጭም በዚህም ያሉ በእውነት በዚህ ዓለም ላይ እስከምንኖርበት ጊዜ ድረስ ማንኛውም ክርስቲያን በክርስትና ህይወቱ እንደ ትልቅ ነገር አድርጎ፣ እንደ ትልቅ ክብር አድርጎ፣ እንደ ትልቅ እድል አድርጎ መቁጠር ያለበት ሰዎችን ወደ እግዚአብሔር መንግስት መጨመር ነው።
በመቀጠል ደግሞ አገልግሎቱን የሚቀበሉ አብያተ ክርስቲያናት፣ ቤተ እምነቶች ከኛ ጋር በመተባበር የእነዚህን አገልጋዮች አገልግሎት ሪፖርት በማቅረብ እና ደግሞ ቀለባቸውን ተቀብለው ለነሱ በማድረስ ከኛ ጋር በትብብር ስለሰሩ እንግዲህ ብዙ ቤተ ክርስቲያኖች ናቸው። እነዚህን አብያተ ክርስቲያናት ከኛ ጋር የተባበሩትን በጣም ማመስገን እንወዳለን።
ያለሁት በዚህ ጊዜ በጣም ማድነቅ የምፈልጋቸው ሚስዮናውያኑን ነው። ስንመለከት እነዚህ ሚስዮናውያን በተለያዩ ስፍራዎች ደቡብ ኦሞ ውስጥ፣ ጅግጅጋ ሶማሌ ውስጥ፣ አፋር ውስጥ፣ እንደገና ሰሜን አማራውና ትግራይ ላይ በተለይም ቦረና በተለያዩ ቦታዎች ዋጋ ከፍለው ቅድም በቦርድ መግቢያ መልእክቴ ላይ እንደጠቀስኩት እንደ ይስሐቅ መስዋዕት ለመሆን ቡላ ድንጋይ፣ ድንግል መሬት፣ ጫካ እየመነጠሩ ያሉት ሚስዮናውያን እግዚአብሔር ይባርካቸው። የወንጌል አዝመራንም ለዚህ ያበቁት እነሱ ናቸው። እነሱን በመደገፋችን ደግሞ ደስ ይለናል።
በጣም ተአምር በሚመስል መንገድ እስካሁን ይሄ አገልግሎት 10 ዓመት ህጋዊ ከሆነ በኋላ ነው። ከዛ በፊት ወደ 5 ዓመት ገደማ ሰርቷል። እነዚህን ሁሉ ዓመታት አንድ ቤተሰብ፣ አንድ ግለሰብና ቤተሰቡ ናቸው ሲደግፉ የቆዩት። ይሄ ለእኔ እንደ ተአምር ነው። በዛ በማይመች አካባቢ፣ በባዕድ ሀገር፣ በስደት ኑሮ የተቀመጠ አንድ ግለሰብ ይህን ትልቅ ስራ በዚች ምድር ላይ ሲሰራ፣ እዚህ ኢትዮጵያ ውስጥ ያለነው ብዙ መስራት የምንችል ሰዎች፣ የተሰጠን resource ብዙ የሆነ ሰዎች ወዳልተገባ ቦታ ከማፍሰስ ይልቅ በተለይ እየመዘኑ እየፈተኑ በትክክለኛ መንገድ ወንጌልን ከሚያሰራጩ እንደ ወንጌል አዝመራ ካሉ ተቋማት ጋር አብረው እንዲሰሩ አበረታታለሁ።
እየተከታተላችሁ ያላችሁት የጂኤምኤም ቴሌቪዥን መረጃዎችን ነው። ወደ ውጭ መረጃ አልፋለሁ። በሊቢያ የ28 ስደተኞች የጅምላ መቃብር መገኘቱን ባለስልጣናቱ አስታወቁ።
በደቡብ ምዕራብ ሊቢያ በረሃ ቢያንስ የ28 ስደተኞች አስክሬን የያዘ የጅምላ መቃብር መገኘቱን የሀገሪቱ ጠቅላይ አቃቢ ሕግ አስታወቀ። መቃብሩ የተገኘበት ስፍራ ኩፍራ በተሰኘ ከተማ አቅራቢያ ነው። ከቀናት በፊት 19 አስክሬኖችን የያዘ ሌላ የጅምላ መቃብር በዚህችው ከተማ የሚገኝ እርሻ ላይ ተገኝቷል። ባለስልጣናቱ የህገወጥ ሰዎች ዝውውር ይፈጸምበታል የተባለ ስፍራን ከተቆጣጠሩ በኋላ የጅምላ መቃብሩ ሊገኝ እንደቻለ የጠቅላይ አቃቢ ሕግ ጽሕፈት ቤት በፌስቡኩ አስፍሯል። በዚህች ስፍራ በእስር ላይ የሚገኙና ስቃይ የደረሰባቸው 76 ስደተኞች ባለስልጣናቱ መታደጋቸው ተገልጿል። አንድ ሊቢያዊና ሁለት የውጭ ዜጎች በቁጥጥር ስር መዋላቸውን ጽሕፈት ቤቱ አክሏል። ይህ ወሮበላ ቡድን ህገወጥ መንገድ የገቡ ስደተኞችን ሆን ብለው ነፃነታቸውን በመንፈግ ስቃይና ጭካኔ ፈጽሞባቸዋል፣ እንዲሁም ለውርደትና ኢሰብአዊ ድርጊቶች ዳርገዋቸዋል ብሏል መግለጫው። በበይነ መረብ ላይ የተጋሩ ምስሎች ፖሊስና በጎ ፈቃደኞች በአሸዋማ ስፍራ ላይ ቁፋሮ ሲያካሂዱ እንዲሁም አስክሬኖችን በጥቁር ፕላስቲክ ላይ ዘርግተው ያሳያል። መረጃው የቢቢሲ ነው። ፌስቡክን የሚያስተዳድረው ሜታ ኩባንያ በርካታ ሰራተኞችን ሊያሰናብት ነው ተባለ። ሜታ ኩባንያ ሰራተኞቹን ለማሰናበት ውጥን ቢይዝም በምትኩ ሮቦቶችን ስራ የሚያለማምዱ ኢንጂነሮች በመቅጠር ተጠምዷል ነው የተባለው። ከስራቸው የሚሰናበቱ ሰራተኞችን ዛሬ ጠዋት ጀምሮ ማሳወቅ የጀመረ ሲሆን ከስራቸው የሚሰናበቱ ሰራተኞችም አሜሪካን ጨምሮ በተለያዩ ሀገራት የሚገኙ ናቸው ተብሏል። ጀርመን፣ ፈረንሳይ፣ ጣሊያንና ኔዘርላንድ የሚገኙ ሰራተኞች ቅነሳው አይመለከታቸውም የተባለ ሲሆን ምክንያቱ ደግሞ በሀገሯ የሚገኝ ሕግ ነው ተብሏል። ሆኖም ግን በአሜሪካን ጨምሮ በአሜሪካ፣ በአውሮፓ፣ በእስያ ውስጥ የሚገኙ በርካታ የሜታ ሰራተኞች ከሰኞ ጀምሮ የስራ ውላቸው መቋረጡን የሚያመላክት መልእክት እንደደረሳቸው ሮይተርስ በዘገባው አመላክቷል። በሰራተኞች ቅነሳ ዙሪያ አስተያየት የተጠየቀው የሜታ ኩባንያ ቃል አቀባይ ፈቃደኛ ሳይሆን ቀርቷል የተባለው። ኩባንያው ከወር በፊት ካሉት አጠቃላይ ሰራተኞች ውስጥ 5% እንደሚቀንስ ማሳወቁ የሚታወስ ሲሆን ከስራቸው የሚሰናበቱ ሰራተኞችም ዝቅተኛ አፈጻጸም ያስመዘገቡ እንደሆነም አሳውቆ ነበር። ፌስቡክን የሚያስተዳድረው ሜታ ኩባንያ ከፈረንጆቹ 2022 ጀምሮ ከተለያዩ ምክንያቶች ሰራተኞችን ከስራ ሲያሰናብት መቆየቱ ይታወሳል። የፌስቡክ፣ ዋትሳፕ እና ኢንስታግራም እናት ኩባንያ ሜታ በፈረንጆቹ 2022 ብቻ 11 ሺህ የሚጠጉ ሰራተኞችን ያሰናበተ ሲሆን በ2023 ደግሞ 10 ሺህ ገደማ ሰራተኞችን ከስራ ቀንሷል። ባሳለፍነው የፈረንጆቹ 24 ላይም ከተፈቀደላቸው ዕለታዊ በጀት ውጪ $25 ያባከኑ 30 ሰራተኞቹን ማሰናበቱም አይዘነጋም። ለዛሬ ያዝንላችሁ መረጃዎች ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከቢሊ ግራሃም ኢቫንጀሊስቲክ አሶሲዬሽን ጋር በመተባበር የካቲት 29 እና የካቲት 30 በመስቀል አደባባይ የሚደረገውን ታላቅ የስብከት ወንጌል አስመልክቶ የካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ጋዜጣዊ መግለጫ ሰጡ። በ6 ኪሎ ጉባኤ እግዚአብሔር ቤተ ክርስቲያን የኮንፈረንስ ፕሮግራም ተካሄደ። የአቃቂ ቃሊቲ ዞን የወጣቶች የአንድነት ፕሮግራም በአማኑኤል መሰረተ ክርስቶስ ቤተ ክርስቲያን ተካሄደ። ከውጭ በሊቢያ የ28 ስደተኞች የጅምላ መቃብር መገኘቱን ባለስልጣናቱ አስታወቁ። ፌስቡክን የሚያስተዳድረው ሜታ ኩባንያ በርካታ ሰራተኞቹን ሊያሰናብት መሆኑ ተሰማ። ለዛሬ ያዝናላችሁ መረጃዎች እነዚህ ነበሩ። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።